በሞላ አስግዶም የሚመራው የትግራይ ህዝቦች ንቅናቄ ወደ ኢትዮጵያ መግባቱ በኤርትራ የሚንቀሳቀሱ የኢትዮጵያ ተቃዋሚ ኃይላትን መፍረክረክን እንደሚያሳይ አንድ የፖለቲካ ተንታኝ ለድሬ ቲዩብ ገለጹ። በመቀለ ዩኒቨርሲቲ የፖለቲካ ሳይንስና የስትራቴጂ ጥናት ምሁር የሆኑት ፕሮፌሰር መርሳ ፀሐይ ለድሬ ቲዩብ እንደተናገሩት፣ 800 የሚሆኑ ኃይሎች ወደ ኢትዮጵያ መግባታቸው በኤርትራ ባሉ ዋነኛ በሚባሉ ሶስት የተቃዋሚ ፖለቲካ ኃይላት መካከል ሰፊ የሆነ ልዩነት መኖሩን ያሳያል ሲሉ ነው የተናገሩት። ይህ የነሞላ አስግዶም ወደ ኢትዮጵያ የመግባት ዜና የተሰማው በኤርትራ ያሉ የተቃዋሚ ድርጅቶች ጥምረት መመስረታቸው በተሰማ በ4 ቀናት ውስጥ ነው ያሉት የፖለቲካ ምሁሩ፣ የፖለቲካ ቡድኖቹ ለመለያየት የበቁበት የቅርብ ጊዜ ምክንያትም የህብረታቸውን የምክትል መሪነት ስልጣን ቦታ ማን ይያዝ የሚለው ጥያቄ ሊሆን እንደሚችል ነው የገመቱት። ከዚህ በተጨማሪም በኤርትራ ያሉ ኃይላት የኢትዮጵያ መንግስት ለመጣል እያደረጉት ያለው ትግል ያመጣው ውጤትም ያን ያህል አመርቂ ያለመሆኑ መረዳት ሳይጀምሩ አይቀሩም ያሉት ምሁሩ፣ ከዚሁ ጎን ለጎንም የኤርትራ መንግስት በዓለም አቀፍ መድረኮች እየገጠመው ባለው መገለል እንዲሁም በኢኮኖሚ መዳከም የተነሳ እነሱን የሚደግፍበት አቅም ሊዳከም እንደሚችል ጠቅሰው፣ እነዚህ ሁሉ ሁኔታዎች ተስፋ ሊያስቆርጣቸው እንደሚችል ለማብራራት ሞክረዋል።